ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው። በመንፈሳዊውም ሆነ በስጋዊው ሕይወት ለሚኖሩ ሁሉ ትምህርት አማራጭ የማይገኝለት የሕይወት መመሪያ ነው። ሰው በተፈጥሮው አዋቂና ለባዊ ቢሆንም ወደ ትምህርት ቤት ገብቶ ስነ ስርዓት ያለው ትምህርት ካልተማረ በቀር በተፈጥሮና በልማድ በሚያገኘው እውቀት ብቻ ለመኖር ያህል ካልሆነ በቀር ለራሱም ሆነ ለሕብረተሰቡ በቂ አገልግሎት መስጠት አይችልም። የተፈጥሮና የልማድ እውቀት የሚዳብረው መልክና ቅርጽም አግኝቶ የተሟላ አገልግሎት ሊሰጥ የሚችለው በትምህርት ቤት የሚገኝ እውቀት ሲጨመርበት ነው። በዓለማችን ውስጥ አዋቂ ነኝ፣ ትምህርት ቤት መግባት አያስፈልገኝም ብሎ የሚመካ ሰው አለመኖሩ ግልጽ ነው። በመሆኑም ሰው ከሌላ ያላገኘውና ያልተሰጠው ነገር የለም። ይህም ማለት ከሌላ በመማርና እውቀትን በመጨመር እንጂ በተፈጥሮ ባገኘው የእውቀት ስጦታ ብቻ ሙሉ ሆኖ የተገኘ የለም። ስለዚህ ነው ሐዋርያው ቅዱስ ጳውሎስ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ፣ ከሌላ ያላገኘኸው ምን አለህ? ያልተሰጠስ ምንድን ነው? በማለት የተናገረው። በዚህ መሰረት መንፈሳውያንም ሆኑ ሥጋውያን ሊቃውንት አስቀድመው ከነበሩት መምህራን አቅማቸው የሚፈቅደውንና አእምሯቸው የሚመጥነውን እየተማሩ ከነሱ ለሚቀጥለው ትውልድ በማስተማር መንፈሳዊና ማህበራዊ አገልግሎትን ሲያበረክቱ ኑረዋል። ይህንም የመማርና የማስተማር ሂደትንም ጊዜ አይወስነውም። ሰው ባለ የሕይወት ዘመኑ ሁሉ ያላወቀውን ይማራል፣ ያወቀውንም ያስተምራል። በቤተ ክርስቲያናችን የትውፊት ትምህርት ውስጥ ስለ መማርና ማስተማር ምስጢር የሚከተለው ተጽፎ ይገኛል። ዘይትቀነይ ለክርስቶስ በጽድቅ ይደልዎ ይትመሃር ዘኢየአምር ወይምሃር ዘየአምር ዘእንበለ ቅንዓት፣ ወእመሰ ኢይፈቅድ ይትመሃር ወይምሃር ዘየአምር ቦቱ ጋኔን እስመ ካዕብ ውእቱ ጸጊበ ትምህርት። በእውነት ለክርስቶስ የሚያገለግል ሰው የሚያውቀውን ሊማር የማያውቀውንም ሊያስተምር ይገባዋል። ከዚህ የተነሳ የቤተ ክርስቲያን አባቶች በመላ የሕይወታቸው ዘመን እየተማሩና እያስተማሩ ኑረዋል። ዛሬም የቤተ ክርስቲያን ልጆች ሊወርሱትና ሊከተሉት የሚገባው ይህ ነው። መከሩ ብዙ ነው፣ ሰራተኛው ግን ጥቂት ነው እንደተባለው ሁሉ በአሁኑ ጊዜ በቤተ ክርስቲያናችን ምዕመናን እጅግ እየበረከቱና እየበዙ መጥተዋል። አብያተ ክርስቲያናትም በሀገር ውስጥም ሆነ ከሀገር ውጭ እየተስፋፉ ናቸው። በዚያው መጠን የትውልዱን ፍላጎት የወቅቱን ሁኔታ በማገናዘብ ትምህርተ ወንጌልን በጥራት የሚሰጡና የቤተ ክርስቲያን መንፈሳዊና ማህበራዊ አገልግሎት በተሟላ ሁኔታ እንዲካሄድ የሚያደርጉ በከፍተኛ መንፈሳዊ ትምህርት ቤት የሰለጠኑ ካህናት እያስፈለጉ ናቸው። የዚህም ከፍተኛ መንፈሳዊ ትምህርት ቤት መቋቋም ይህን ፍላጎት ለማሟላት ነው። በዛሬው ዕለት የምትመረቁ ደቀ መዛሙርትም ምንም በቁጥር አነስተኛ ብትሆኑም ባለፈው ዓመት ከተመረቁት ጋር የእናንተ ቁጥር ሲደመር ለቤተ ክርስቲያን አገልግሎት፣ ለትምህርተ ወንጌል መስፋፋት አንድ ኃይል ይሆናል። ወንጌል ለመጀመሪያ ጊዜ የተሰበከች በቁጥር አነስተኛ በነበሩ በ12ቱ ሐዋርያት ነው። በእነዚህ ከ12ቱ ደቀ መዛሙርት ብርሃንነት የዓለም ጨለማ ተወግዷል። ስለዚህ ጥራት እንጂ በቁጥር ማነስ ብዙ አይጎዳም። የዚህ ከፍተኛ መንፈሳዊ ትምህርት ቤት ደቀ መዛሙርት ሁሉ ዓላማችሁ የቤተ ክርስቲያናችሁን ታላቅነት፣ እምነትና ስርዓት ማወቅና ማክበር፣ እሷንም ለማገልገል ራስን በሁሉ ነገር ማዘጋጀት ነው።
ለመንፈሳውያን ደቀ መዛሙርት ማለት ለወንጌል መልእክተኞች ከዚህ የበለጠ ዓላማና ሐሳብ አይኖርም። በመጽሐፈ ዕዝራ ምዕራፍ 7 ቁጥር 10 ላይ ዕዝራም የእግዚአብሔርን ሕግ ይፈልግና ያደርግ ዘንድ ለእስራኤልም ሥርዓትንና ፍርድን ያስተምር ዘንድ ልቡን አዘጋጅቶ ነበር ይላል። ይህ የልብ ዝግጅት እጅግ አስፈላጊና ጠቃሚ ነው። በተለይም ከዛሬው ዕለት ጀምሮ ቅድስት ቤተ ክርስቲያናችሁ በምትፈልጋችሁ የአገልግሎት ቦታና የሥራ ምድብ ሁሉ እየተገኛችሁ ቅን አገልግሎት ለማበርከት እንድትችሉ በእነዚህ ባሳለፋችኋቸው የትምህርት ዓመታት ያደረጋችሁትን ዝግጅት ወደፊትም በበለጠ ከመምህራንና ከመጻሕፍት በሚገኘው ሐሳብ እያጠናከራችሁ የሰላም ወንጌልን ማስተማር ያለባችሁ ስለሆነ ነው። መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሲልካቸው በሄዳችሁበት ሁሉ አስቀድማችሁ ሰላም በሉ፣ ስለ ሰላም አስተምሩ በማለት አዝዟቸዋል። እነሱም በትእዛዙ መሰረት በሄዱበትም ሰላምን፣ ፍቅርንና አንድነትን ሰብከዋል። እግዚአብሔር በክርስቶስ ዓለምን እንደታረቀው፣ በክርስቶስ መስቀል የጥል ግድግዳ እንደፈረሰ፣ በእግዚአብሔርና በሰው መካከል የነበረውን የሰላም ግንኙነት እንደተመለሰ አብስረዋል። እናንተም በምትሄዱበት ሁሉ የክርስቶስን ትእዛዝ መሰረት በማድረግ የሰላም ወንጌልን ለማስተማር ኃላፊነት ያለባችሁ መሆኑን እንድትገነዘቡ ያስፈልጋል። መንፈሳዊውንም ሆነ ማህበራዊውን አገልግሎት ለማበርከት የሕዝብ አንድነት፣ የሀገር ሰላም እጅግ አስፈላጊ ነው። በሀገር ላይ ሰላም ከሌለ መማርም ሆነ ማስተማር ያዳግታል። ሃይማኖታዊውንም ሆነ ስጋዊውንም ግዳጅ ለመፈጸም ያስቸግራል። ስለዚህ ሰላም በሰዎችና በሰዎች መካከል፣ በሰዎችና በእግዚአብሔር መካከል እንዲኖር ለሚያደርገው የወንጌል ትምህርት ቅድሚያ መሰጠት ያስፈልጋል። አንዱ ለሌላው የሚታነጽበትን በጎ ምግባር እንዲያሳይ አርአያነትንና ምሳሌነትን መስጠት ይገባዋል። ስለዚህም ሐዋርያው ቅዱስ ጳውሎስ ወይእዜኒ ለሰላም ንትለዋ በዘይታነጽ ቢጽነ፣ አሁንም ወንድማችን በሚጸና ገንዘብ ሰላምን ፍቅርንና አንድነትን እንከተላት ይላል። እንዲሁም ይኸው ታላቅ ሐዋርያ ሩጹ ኀበ ሰላም ምስለ ኩሉ ወትድጉ ቅድሳቲክሙ ወዘእንበሌሁሰ አልቦ ዘይሬእዮ ለእግዚአብሔር፣ ከሁሉ ጋር ወደ ሰላም ሩጡ፣ ቅድስናችሁንም አትተው፣ ያለሱ ግን እግዚአብሔርን የሚያየው የለም በማለት የሰላምን አስፈላጊነት በማጽናት ተናግሯል። ሰላም ለሰዎችና ለእግዚአብሔር ግንኙነት አስፈላጊ መሆኑ በቅዱሳት መጻሕፍት የተረጋገጠ ነው። ይህንም ሁሉ ለማከናወን እንድትችሉ መሳሪያችሁ ጸሎት ነው። ኃይላችሁም ጥበባችሁም እግዚአብሔርን መፍራት ነው። የሁሉም መሰረት እግዚአብሔርን መፍራት ነውና። የተወደዳችሁ በዛሬው ዕለት የምትመረቁ ደቀ መዛሙርት ለ4 ዓመታት ከዚህ በከፍተኛው መንፈሳዊ ትምህርት ቤት በቆያችሁበት ጊዜ ሁሉ በትምህርታችሁ፣ በጠባያችሁ፣ በጠቅላላ በስነ ምግባራችሁ የተመሰገናችሁ መሆናችሁ ታውቋል። ወደፊትም በዚሁ አይነት ራሳችሁን እየመራችሁ በቃላችሁ ብቻ ሳይሆን በምግባራችሁ፣ በአካሄዳችሁ እንድታስተምሩ ያስፈልጋል። ቤተ ክርስቲያናችሁ ከእናንተ ብዙ ነገር ትፈልጋለች። ነገር ግን ከሁሉም የበለጠ መልካም አርአያነታችሁና ሰላማዊነታችሁና ከሁሉም ጋር መግባባታችሁ ነው። ከዚህም ጋር ለመንፈሳውያን አባቶቻችሁ ቅን ታዛዦችና አገልጋዮች መሆን ይገባችኋል። ለምታዩት ካልታዘዛችሁ ለማታዩት ለእግዚአብሔር ልትታዘዙ አትችሉምና። የከፍተኛው መንፈሳዊ ትምህርት ቤት ኃላፊዎች፣ መምህራንና ሰራተኞች፣ በዚህ በዓል ላይ የተገኛችሁ ካህናትና ምዕመናን፣ ለዚህ ከፍተኛ መንፈሳዊ ትምህርት ቤታችን እድገትና ለደቀ መዛሙርት ብዛት ለሚሰጠውም ትምህርት መጠናከር እየታሰበበት ነው።
ይሁን እንጂ በሀገራችን ላይ የሚታየው ወቅታዊ ችግር የቤተ ክርስቲያናችን ችግር በመሆኑ በታሰበውና በታቀደው መሰረት እድገቱን ለማፋጠን ያልተቻለ መሆኑ ግልጽ ነው። በእግዚአብሔር ፊት አገራችን ሰላም እንዳገኘች አስፈላጊው ሁሉ ይደረጋል። እስከዚያውም ቢሆን ይህ ያለው ሳይቀነስ በሁሉም አቅጣጫ እየጨመረና እየተጠናከረ እንዲካሄድ የቤተ ክርስቲያናችንም የትምህርት ቤቱም የተባበረ ጥረት ይቀጥላል። የሰላም አምላክ እግዚአብሔር ለሀገራችን ሰላምንና አንድነትን ይላክልን፣ ለዓለምም ሁሉ ፍቅርን ይስጥልን፣ ስራችንን ሁሉ ይባርክልን። ይህ የሰላም ችቦ ለሀገራችን አንድነት፣ ደህንነትና ነጻነት፣ ለሕዝብ እድገትና ብልጽግና ብሩህ ተስፋ ስለሆነ ሁላችንም አንድ ጊዜ እልል ብለን እንድንቀበለው በቅዱስ ገብርኤል ስም እጠይቃለሁ። ሁላችንም ምኞት የሚሆነው ጦርነት ጠፍቶ አንድነት ሰፍኖ የሰው ልጆች እልቂት ተወግዶ ሰላም እንደሚሆን የእግዚአብሔር ተላላኪ የሆነውን ቅዱስ ገብርኤልን ከእግዚአብሔር ጸሎታችን ምኞታችን እንዲያደርስልን አሁንም በድጋሚ እልል ብለን እግዚአብሔር እንለምናለን። የሰላም አምላክ የእርቅ መዝገብ ለሀገራችን ሰላምን፣ አንድነትን፣ ፍቅርን ይስጥልን። ለዓለም ሁሉ ሰላምን ያድልልን። እዚህ ቆሞ መነጋገር መስማት የሚቻለው ሁላችንም እንደምናውቅ ሀገር ሰላም ሲሆን ነው። በበስተቀረ እናት ለልጇ ትጨክናለች። የሚይዙት የሚናገሩት ይጠፋል። ስለዚህ ቅድምም ተናግሬያለሁ፣ አገሬን ሰላም አውለው የነቢይ ቃል ነው ይሄ። እኔም ሰላም እንድውል አገራችን ሰላም ያድርግልን። አገራችን ሰላም ያድርግልን። አገራችን ሰላም ያድርግልን። በቸርነቱ ይጠብቅልን። ቸርነት የባሕርዩ የሆነው አምላካችን መልካም ነገር ከነገሩት ማንኛውንም መጥፎውን ነገር ከልቦና አውጥቶ ጥሎ ወደ እግዚአብሔር ካመለከቱ ሁሉም ነገር ሊፈጸምልን ይችላልና ማንም ሳያስገድዳችሁ ማንም ሳይጠራችሁ ሃይማኖታችሁ አስገድዷችሁ ሃይማኖታችሁ ጠርቷችሁ ወደዚህ የመጣችሁ፣ እዚህ ደግሞ መጥታችሁ ደግሞ የሰማችሁትን ደግሞ በአንዳንድ በዚህ ዓለም የሚኖር ሰው በዚህ ዓለም ሀሳብ የተዋጠ ስለሆነ አሟት አሟት የቀረች ልትኖር ትችላለች፣ ሊኖር ይችላል። እነዚያን ደግሞ አስተማሪ የቤተ ክርስቲያን ሰው ብቻ አይደለም፣ እናትም ታስተምራለች፣ አባትም ያስተምራል። በተለይ እናቶች እነ ባስልዮስ ዘቂሳርያ የሚባሉ ነበሩ። ያ ሰው ሲናገር መጀመሪያ እግዚአብሔርን የማወቅ ትምህርት ያገኘሁት ከውርግቢቱ እናቴ ነው፣ ከደጊቱ እናቴ ነው ብሎ እናትነን የእናቱን መምህርነት የእናቱን አስተማሪነት መስክሯል። ዛሬ በሽምግልና ደረጃ ያሉት አባቶች፣ እናቶች ልጆቻቸውን፣ ወገኖቻቸውን፣ ጎረቤቶቻቸውን ሁሉ ማስተማር ወደ መጥፎ ነገር እንዳይሄዱ ንስሐ እንዲገቡ በንስሐ ውሃ እንዲታጠቡ ያስፈልጋል። እንግዲህ አሁን ብዙ ተነግሯል። ብዙ መናገር ይቻል ይሆናል። ሳላውቀው ባለቤቱ እግዚአብሔር የሚያውቀው እግዚአብሔርን የሚያስቀይም ስራ ሰርቼ ፈጣሪዬን ምን አስቀይሜው ይሆን ብሎ መመለስ፣ ንስሐ መግባት፣ መጸጸት ያስፈልጋል ለክርስቲያን። እና ነስሑ እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ ይላል የእግዚአብሔር ቃል። መንግሥተ ሰማያት በቅዱስ መጽሐፍ መንግሥተ ሰማያት የሚለውን ቃል በምናገኝበት ጊዜ ሁለት ነገር ይነግረናል። አንደኛው ዓለም ሳይፈጠር ጆሮ ያልሰማው የሰው ልቦና ያላሰበው ዓይን ያላየው ለወዳጆቹ ያዘጋጀው ዘላለማዊ ሕይወት ከኛ እንዳይለይ፣ ከኛ እንዳይለይ። ሁለተኛው ደግሞ ለዘላለማዊ ሕይወት መገኛ የሆነው የሕይወት ራስ መልእክተ ሕይወት ኢየሱስ ክርስቶስ መሆኑን ያስገነዝበናል። እና የእግዚአብሔር መድኃኒት ተገልጾ ሥጋ የለበሰ ሁሉ ያየው ዘንድ ተራራው ዝቅ ብሎ ቆላው መልቶ ተካክሎ የቀና መንገድ እንዲሆን የእግዚአብሔር መንገድ እንዲጠረግ ሁሉም ልቦናውን ንጹሕ አድርጎ በትሑት ሰብና በአንቃዕዶ ሕሊና እግዚአብሔር ፈጣሪውን መለመን አለበት። ያለ ጊዜው እንዳይመሽብን፣ ያለ ጊዜው የጥሪ ደብዳቤ እንዳይደርሰን። የጥሪ ደብዳቤ ሲደርስ እምቢ አልቀበልም ብሎ የሚቀር የለም። ስለዚህ ምን ያስፈልጋል? ተዘጋጅቶ ንጹሕ ሆኖ ጾሞ ጸልዮ እግዚአብሔርን አገልግሎ መልካም ስራ ሰርቶ መገኘት ያስፈልጋል። ከዚያ በኋላ ቀኑ ሲመሽ ለሰራተኞች ዋጋ ለመክፈል ይመጣል። በመጣ ጊዜ የዘራም ያጠጣም የተከለም የተንከባከበ ሁሉ እንደየስራ ድርሻው ዋጋውን ይቀበላል። ስለዚህ ዋጋችን መልካም ስራ ሰርተን ጾመን ጸልየን ሃይማኖታችንን ንቅ ጭብጥ አድርገን ይዘን እግዚአብሔር ዋጋችን እንዲከፍለን እግዚአብሔር ምሕረቱን ቸርነቱን እንዲልክልን ቸርነት የባህሪው የሆነ አምላካችን አሁንም በቸርነቱ ይጠብቀን፣ አገራችን ሰላም ያድርግልን። እዚያ ተነስቶ ወደዚህ መምጣት የሚቻለው አገር ሰላም ሲሆን ነው። በበስተቀረ መንቀሳቀስ፣ መላወስ፣ መገናኘት አይቻልም እና አገራችን ሰላም ያድርግልን። በእውነት ሰርቶ ጠንክሮ ከተገኘ እኛ አይደለም፣ ይህ ስራው ነው የሚመሰክረው። አሁን እንደተናገርኩት ከመንፈሳዊው ጋር ስጋዊውንም ሁሉንም እግዚአብሔር የሚወደውን፣ እግዚአብሔር የማይወደው መዋሸት፣ እግዚአብሔር የማይወደው በሐሰት መመስከር፣ እግዚአብሔር የማይወደው በእውነት ወንድሙ ወንድሙነን በሐሰት እየመሰከረ ወንድሙን ወንድሙ የሚሞትበትን የሚጠፋበትን አንድ እንጀራ ቁራሽ እንጀራ የበላ እንደሆነ ምቀኝነት ያድርበታል። ስለዚህ እንደዚህ ያለውን እርግፍ አድርጎ ትቶ ሰርቶ ላቡ ተንጠፍጥፎ ጉልበቱ ደክሞ እንደዚያ የሆነ እንደሆነ እግዚአብሔር ነው የሚሰጥ፣ ሰው አይደለም። እና በጣም እንደዚህ ያለው እግዚአብሔር ይሰጣል። ግን ከዚያ ጋር ደግሞ በእውነት ሰርቶ ያንንም ትርፉን አሳይቶ የክርስቲያኖች በበጎ በመልካም ስራቸው ደስ ይላቸዋል። ያንንም ሕዝበ ክርስቲያኑ እንዲያውቀው በዕለተ ሰንበት ይሄ እንደዚህ የመጣ ነው ብሎ መናገሩ ልክ ነው፣ ራሱ ስራው ይመሰክራል። እና ስለዚህ አሁንም በእውነት ፈጣሪያችን የሁላችንም ፈጣሪ የሁላችንም አምላክ በእውነት ሳናውቅ በስህተት የሰራነውን ይቅር ብሎ እግዚአብሔር ጠብቆ በቸርነቱ ተንከባክቦ አገራችን ሰላም አድርጎ ሁላችሁንም ጠብቆ ቄስ ከናዘዘው እድሜ ናዘዘው መልካም ነውና እድሜ ለንስሐ ያብቃን። አቡነ ዘበሰማያት ኢየሱስ ክርስቶስ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብከ በነቢብ በገቢር በሐልዮ የተሰራ ኃጢአት ማይሰራ ኃጢአት እግዚአብሔር ይፍታ።
ይህ ሁለተኛ ነሐሴ 29 ቀን እንደተደረገው በዓል አከባበር ከዚያ የበለጠ ነው ብዬ ብል ከእውነት የራቀ አይደለም። ይህ ስጦታ፣ ይህ ክብር የመላ ኢትዮጵያ ክርስቲያኖች ክብር ነው፣ ስጦታ ነው። ይህ ክብር፣ ይህ ስጦታ የቤተ ክርስቲያን ስጦታ ነው። የቤተ ክርስቲያን ክብር ነው። ትናንትም ዛሬም ከጥንት ጀምሮ እስከ ዛሬ ማለት አባቶች ለሀገራቸው፣ ለወገናቸው፣ ለቤተ ክርስቲያናቸው፣ ለሃይማኖታቸው አኩሪ ታሪክ እየሰሩ ታሪካቸው፣ ስጦታቸው በታሪክ መዝገብ ተጽፎ ሲነሳ፣ ሲወሳ፣ ሲነገር ይኖራል። ሰው ያልነበረበት ጊዜ ነበረ፣ የማይኖርበትም ጊዜ ይኖራል። ግን ይህን ማስታወስ የምንችለው ታሪክ አይሞትም፣ ታሪክ አይቀበርም። ይህ ከፍተኛ ታሪክ ነው። ይህ ከፍተኛ ስጦታ ነው። የኔ አይደለም። ታሪክ እንደማይሞት፣ ታሪክ እንደማይሸሸግ፣ ታሪክ ለዘላለም ሕያው ሐውልት ሆኖ ለዘላለም የሚኖር ስለሆነ ይህንን ስጦታ፣ ይህን በጎ አድራጎት ታሪክ ሲያስታውሰው ይኖራል። ይህ ስጦታ በፍቅረ እግዚአብሔርና በፍቅረ ቢጽ የተመሰረተ ነው። ፍቅረ እግዚአብሔር ማለት ሃይማኖት ነው። ፍቅረ ቢጽ ማለት ወንድም እንደ ራስ አድርጎ መውደድ ነው። እኔ ከአቅሜ በላይ ነው ነው የምለው። በእውነት ትናንትም ከአንድ ቦታ ተናግሬያለሁ። ዛሬም ደግሜ ብናገር ያስፈልጋል። አንድ ሰው ወደ አንድ ቦታ ሲመደብ መስቀል ጨብጦ ወንጌል ይዞ ምሎ ነው የሚገባ። ምሎ የገባበትን ስራ የግዴታ ከሀገር ጀምሮ ከወገን አንስቶ ሁሉንም በትክክል መስራት አለበት። ምክንያቱም ታሪክ እንዳይፈርድበት፣ ምክንያቱም ታሪክ እንዳይወቅሰው።
ታሪክ ወደኋላ ያንንን የማለበትን የገባበትን ቃል ኪዳን ያፈረሰ እንደው ቃል ኪዳን ያፈረሰ ይቀጣል። በሰዎች ብቻ አይደለም። ቃል ኪዳን በሰዎችና በሰዎች መካከል አለ። ቃል ኪዳን በሰዎችና በእግዚአብሔር መካከል አለ። በሰዎችና በሰዎች መካከል የተደረገው ቃል ኪዳን የፈረሰ እንደሆነ በሕግ ይቀጣል። በሰዎችና በእግዚአብሔር መካከል የተደረገ ደግሞ ቃል ኪዳን የፈረሰ እንደው ደግሞ በእውነት እግዚአብሔር ሌላ ነገር ያመጣል፣ ሌላ ነገር ይልካል። ይህ እኛ የቆምንበት ዓላማ የምንሰራው ስራ በቃል ኪዳን የተመሰረተ ነው። በመሐላ የገባንበት ነው። ይህንን አክብሮ ጠንቅቆ እስከቻለ መጠን ድረስ አቅሙ እስከፈቀደ ድረስ የግዴታ ባለ አቅሙ ወጥቶ ወርዶ ቁልቁለት አቀበት ሳይል መስራት እንዳለበት ነው እና አቅሜ በላይ ነው ያልኩት ይህ ሁላ ስጦታ በእውነት ይህ ግንብ ክረምትና በጋ ይፈራረቁበታል። በጣም የተገነባ ጥብቅ ስለሆነ ክረምትና በጋ ቢፈራረቅበት ፀሐዩ አሩሩ ቢወርድበት ፍንክች አይልም። እንደዚህ ያለ ነው። እንግዲህ በእውነት በዚህ የተመሰረተ ነው። ይሄን ማቅረብ አለብን ብላችሁ ስላሰባችሁ በእውነት አሁንም ከፍ ያለ ምስጋና አቀርባለሁ። መስቀሉ ልብ ይመስላል። የልብ ስጦታ ነው እና እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ግን ከዚያ ወጣ ብዬ የምናገረው ሰሜኑ ክፍላተ ሀገራችን፣ በሰሜኑ ያሉት ክፍላተ ሀገራችን የማንኛውም ነገር ትናንትም ተነግሯል፣ ዛሬም መነገር አለበት። በጎንደር ትግራይ ብንጀምር አክሱም፣ ላስታ፣ ጎንደር፣ ኤርትራ እነዚህ ለማንኛውም ነገር ለቅርሱ፣ ለባህሉ፣ ለስርዓቱ፣ ለሕጉ መመንጫ ናቸው። መንፈሳዊ ነገር በዚህ ነው። አባይን ሸገር ብለን የመጣን እንደሆነ ጥንት የጥንቱ ትምህርት ቅድም እንደተነገረው በዛፍ ስር መሰረተ ትምህርት የሚማርባቸው ክፍላተ ሀገር ናቸው። ምንጩ ከዚህው ነው። ግን ለማንኛውም ነገር ጉልላት ናቸው፣ አናት ናቸው፣ አንጎል ናቸው። ግን ሁላችንም እንደምናውቀው አንጎል ወይም አናት ከተበጠበጠ ከተበላሸ ማሰብ አይቻልም፣ መስራት አይቻልም፣ መናገር አይቻልም፣ ቁሞ መሄድ አይቻልም። ይህን ሁላችንም የምናስብበት፣ ሁላችንም የሰላም መልእክት የምናስተላልፍበት፣ ሁላችንም ሰላም ሰላም አገሬን ሰላም አውለው እኔም ሰላም እንድውል የነቢይ ቃል ነው። እንደዚህ የሆነ እንደሆነ እንደዚህ ተሰብስቦ መነጋገር፣ እንደዚህ ደግሶ ማብላት መስጠት የሚቻለው ለማንኛውም ነገር ሞተሩ አንቀሳቃሹ አገር ነው። አገራችን ሰላም ያድርግልን። በጣም ከፍ ያለ ምስጋና አቀርባለሁ። አገራችን ሰላም አድርጎ የጥበብ ባለቤት እግዚአብሔር ሁላችንም ጠብቆ እድሜና ጤና ይስጣችሁ። የቆማችሁ ሁሉ መላከ እግዚአብሔር ይቁምላችሁ። እዚህ ተገኝታችሁ ሁላችሁም ተሰብስባችሁ እንደዚህ አስተዋጽኦ እንደዚህ ቁማችሁ ወዲያ ወዲህ ብላችሁ ሽማግሎች፣ ወንድሞች፣ አባቶች፣ እናቶች ይህንን የደከማችሁትን ሁላ ድካማችሁነን ድካመ ቅዱሳን ያርግላችሁ። አሁንም ደግሜ ደጋግሜ እግዚአብሔር ይስጥልኝ ከማለት ብዙ መናገር ይቻላል፣ ግን በሀገራችን ልብ ይመርቅ ነው የሚባልና እግዚአብሔር ይስጥልኝ።
ኃጣውኢት ባሕቱ ደምስስ ለነ ዘብነ ወኅድግ ብነ እግዚኦ ከመ ኢንግበር ጌጋየ ወክሥት ለነ። ኦ ቆሞስ አባ ተወልደ ብርሃን፣ በጉባኤ ሐዋርያት ወበጉባኤ ሊቃውንት በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በሀገረ ኢትዮጵያ በተዓይነ አዲስ አበባ ብሂልየ ኤጲስ ቆጶሰ እሠይመከ ፊልጶስ በገዳማተ ኢትዮጵያ። አባ ሀብተ ማርያም፣ በጉባኤ ሐዋርያት ወበጉባኤ ሊቃውንት በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በሀገረ ኢትዮጵያ በተዓይነ አዲስ አበባ ብሂልየ ኤጲስ ቆጶሰ እሠይመከ መልከ ጼዴቅ። ኦ ቆሞስ አባ ገብረ ሥላሴ፣ በጉባኤ ሐዋርያት ወበጉባኤ ሊቃውንት በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በሀገረ ኢትዮጵያ በተዓይነ አዲስ አበባ ብሂልየ ኤጲስ ቆጶሰ እሠይመከ አረጋዊ በምድረ ሱዳን።
ቆጶስ እሰይመከ በርናባስ በአዲስ አበባ።
ይደልዎ፣ ይደልዎ፣ ይደልዎ።
ኦ ቆሞስ አባ ዘኢየሱስ፣ በጉባኤ ሐዋርያት ወበጉባኤ ሊቃውንት በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በሀገረ ኢትዮጵያ በተዓይነ አዲስ አበባ ብሂልየ ኤጲስ ቆጶስ እሰይመከ ጎርጎርዮስ በመንበረ ፓትርያርክ።
ይደልዎ፣ ይደልዎ፣ ይደልዎ። አክሲዮስ፣ አክሲዮስ፣ አክሲዮስ። ይደልዎ፣ ይደልዎ፣ ይደልዎ።
ኦ ቆሞስ አባ ሀብተ ማርያም፣ በጉባኤ ሐዋርያት ወበጉባኤ ሊቃውንት በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በሀገረ ኢትዮጵያ በተዓይነ አዲስ አበባ ብሂልየ ኤጲስ ቆጶስ እሰይመከ ተክለ ሃይማኖት። በድሬዳዋ ሀገረ ስብከት ኤጲስ ቆጶስ። አንተ ውእቱ ምርጉዘ ጻድቃን ተስፋሆሙ ለስዱዳን መርሶሙ ለእለ ይትሀወኩ ብርሃነ ፍጹማን ወልደ አምላክ ሕያው። መልእክተ ሕይወት ኢየሱስ ክርስቶስ። ላዘኑ መጽናናትን፣ ለተለያዩ አንድነትን፣ ለተጣሉ እርቅ ሰላምን ያወርድልን። ዛሬ የምናከብረው ከትናንት ጀምረን ከሞት ወደ ሕይወት የተሸጋገርንበት፣ አሁንም መልእክተ ሕይወት ኢየሱስ ክርስቶስ ዘለዓለማዊ መንግሥቱን ያወረሰበት ስለሆነ እኛም ዘለዓለማዊ መንግሥቱን ወርሰን በሰላም በነጻነት ቸርነቱ የማያልቅበት አምላክ ለሀገራችን ሰላምን፣ አንድነትን፣ ፍቅሩን ይዘዝልን። አቡነ ዘበሰማያት።
በሦስተኛው ፓትርያርክ በብፁዕ ቅዱስ አቡነ ተክለ ሃይማኖት አንብሮተ እድ ጥር 13 ቀን 1971 ዓ.ም ከተሾሙት 13 ኤጲስቆጶሳት መካከል ለማዕረገ ፕትርክና የበቁት የዛሬዎቹ ሁለቱ አባቶች አራተኛው የቤተ ክርስቲያናችን ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስና ስድስተኛው ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ይገኙበታል። በዛሬው ዝግጅታችን የብፁዕ ቅዱስ አቡነ መርቆሬዎስ በዓለ ሲመት 31ኛ ዓመትን ምክንያት በማድረግ ቅዱስነታቸው በኤጲስቆጶስነት በተሾሙበት ጥር 13 ቀን 1971 ዓ.ም እንዲሁም ሲመተ ፕትርክናቸው በተፈጸመበት ነሐሴ 29 ቀን 1980 ዓ.ም ከወጡት የቤተ ክርስቲያናችን ህትመቶች ያሰባሰብነውን የሕይወት ታሪክና ስራዎቻቸውን በመጠኑ እናቀርባለን። ልደትና መንፈሳዊ ትምህርት። በቀድሞ ስማቸው አባ ዘሊባኖስ ፋንታ የሚባሉት ብፁዕ ቅዱስ ፓትርያርክ አቡነ መርቆሬዎስ በጎንደር ክፍለ ሀገር በደብረ ታቦር አውራጃ በስቴ ወረዳ አረጊት ኪዳነ ምሕረት በተባለችው ገዳም ሰበካ ልዩ ስሙ ማር ምድር በ1930 ዓ.ም ከብላታ ፈንታ ተሰማና ከወይዘሮ ለምለም ገሰሰ ተወለዱ። ዕድሜያቸው ለትምህርት በደረሰ ጊዜ በተወለዱበት ገዳም መርጌታ ላቀው ከሚባሉ መምህር ንባብና ዳዊት ተማሩ። ከዚያም በኋላ አጭቃን ኪዳነ ምሕረት በምትባለው ደብር ምዕራፍና ጾመ ድጓ ተምረዋል። ትምህርታቸውን በመቀጠል ወደ ጎጃም ክፍለ ሀገር ሄደው ጎንጅ ቴዎድሮስ በተባለው ገዳም ለ2 ዓመት ከመርጌታ ወርቁ፣ ወደ ዋሸራ በመዛወር በቅኔ ዝነኛ ከነበሩት ከመርጌታ ማዕበል ፈንቴ ለ2 ዓመት፣ በጠቅላላ 4 ዓመት የቅኔ ትምህርታቸውን አጠናቀዋል። ከዚያም በኋላ ወደ ትውልድ ሀገራቸው ተመልሰው በደብረ ታቦር አውራጃ እስቴ ወረዳ አጋጥ ደብረ ጽዮን የምዕራፍ ጾመ ድጓና ድጓ ትምህርታቸውን ከመርጌታ ሙጬ አጠናቀዋል። ወደ አቋቋም ቤት በመግባት መነጉዘር በሚባለው ደብር ከመርጌታ ሚናስ ያቋቋም ትምህርት፣ ከዚያም ቁት አቡነ አረጋዊ ደብር ከመርጌታ ውባገኝ ዝማሬ መዋሥዕት ተምረዋል። ወደ ደብረ ታቦር አውራጃ ተመልሰው ከጥንቱ መምህራቸው ከመርጌታ ሙጬ ላቀ ዘንድ የድጓ ትምህርታቸውን በመቀጠል ጽፈውና አመልክተው ከጨረሱ በኋላ በንፋስ መውጫ አውራጃ በታች ጋይንት ወረዳ በምትገኘው በቅድስት ቤተልሔም 4 ዓመት ቆይተው ድጓ አስመስክረው በመምህርነት ተመርቀዋል። የድጓ ትምህርታቸውን ካስመሰከሩ በኋላ ወደ ተወለዱበት ገዳም ሄደው በአረጊት ኪዳነ ምሕረት ገዳም ለ7 ዓመታት ያህል ድጓ አስተምረዋል። ብፁዕ ቅዱስ አቡነ መርቆሬዎስ ሥርዓተ ምንኩስናን ከመምህርነት ጋር አጣምሮ ለመያዝ ያላቸው ፍላጎት ከፍ ያለ ስለሆነ በጣና ገዳም ዳጋ እስጢፋኖስ በመግባት ማዕረገ ምንኩስናን ከመምህር ኃይለ ማርያም በ1961 ዓ.ም ከተቀበሉ በኋላ በዚሁ ዓመት ማዕረገ ቅስናን ከጎጃም ሀገረ ስብከት ሊቀ ጳጳስ ከብፁዕ አቡነ ማርቆስ ተቀብለዋል። የገዳምን ስርዓት በይበልጥ ማጥናት ስለፈለጉ በባህር ዳር አውራጃ ልዩ ስሙ ጋሾላ በተባለ ገዳም ገብተው የገዳሙን ስነ ስርዓት እያጠኑና ለገዳማውያን እየታዘዙ ለ2 ዓመት ገዳሙን ረድተዋል። በገዳሙ በነበሩበት ጊዜ በጸሎተ ማህበር የልማት ሥራ በመስራትና አቅመ ደካሞችን በመርዳት ገዳሙን አገልግለዋል። ከዚያም በኋላ ወደ አዲስ አበባ በመምጣት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በቅዳሴና በማህሌት እያገለገሉ ትርጓሜ ሐዲሳትና አቡሻህርን ተምረዋል።
ዘመናዊ ትምህርታቸውንም በቅድስት ሥላሴ ትምህርት ቤት እስከ ሁለተኛ ደረጃ ተከታትለዋል። ባላቸው በቂ የቤተ ክርስቲያን እውቀትና ባሳዩት የመንፈሳዊ አገልግሎትና የሥራ ወዳድነት ቤተ ክርስቲያናችን ጥር 13 ቀን 1971 ዓ.ም ባደረገችው የ13 ኤጲስቆጶሳት ምርጫ በቅዱስ ሲኖዶስ በካህናትና በምዕመናን ከፍተኛ ድምፅ ተመርጠው የኦጋዴን አውራጃ ኤጲስቆጶስ ሆነው ተሾመዋል። በዚህ አውራጃ በጠላት ፈርሶ የነበረውን ቤተ ክርስቲያን በማሰራትና በማሳደስ በጦርነት ምክንያት የተሸበረውንና የተደናገጠውን ሕዝብ በማጽናናት ስለ ሀገራችን ኢትዮጵያ ፍቅር በማስተማርና በማስረዳት ሐዋርያዊ ተልእኳቸውን ፈጽመዋል። ብፁዕ አቡነ መርቆሬዎስ ለፕትርክና ምርጫው በተዘጋጀው ደንብ አንቀጽ 2 መሰረት የትምህርት ዝግጅታቸው፣ ገዳማዊ ሕይወታቸው፣ የአስተዳደር ችሎታቸው፣ የመንፈሳዊና ማህበራዊ አገልግሎታቸው፣ ስነ ምግባራቸው ተመዝኖ ብቃትና አርአያነት ያላቸው አባት ሆነው በመገኘታቸው በእጩነት ተመርጠዋል። በእጩነት ከቀረቡ ሶስት ሊቃነ ጳጳሳት መካከል ብፁዕ አቡነ መርቆሬዎስ ከፍተኛ ድምፅ በማግኘት አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ሆነው ለመመረጥ በቅተዋል። ሲመተ ፕትርክናቸው ነሐሴ 29 ቀን 1980 ዓ.ም የተፈጸመ ሲሆን አራተኛ ፓትርያርክ በመሆን ቃለ መሐላ ፈጽመዋል። በፖለቲካዊ ግፊት ጫና መንበራቸውን እስከለቀቁበት ነሐሴ 28 ቀን 1983 ዓ.ም ድረስ ለ3 ዓመታት ለቤተ ክርስቲያን አጠቃላይ አባታዊ አመራር ሰጥተዋል። በሀገራችን ኢትዮጵያ በ1983 ዓ.ም በተፈጠረ የመንግስት ለውጥ የተነሳ አንዲት ቅድስት ቤተ ክርስቲያናችን ለሁለት ተከፍላ በሁለት ፓትርያርኮች የሚመሩ ሁለት ሲኖዶሶች መፈጠራቸው ይታወቃል። እግዚአብሔር ስራውን የሚሰራበት ጊዜ አለው ተብሎ እንደተጻፈው በእግዚአብሔር ፈቃድ ሁለቱም አባቶች አንድ ሆነው የነበሩትን ችግሮች በመፍታታቸው አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ከ2 አስርት ዓመታት በላይ በስደት ዓለም ቆይተው ሐምሌ 25 ቀን 2011 ዓ.ም ወደ ሀገራቸው ገብተዋል። ወደ ሀገራቸው ሲገቡም ስድስተኛው ፓትርያርክ ብፁዕ ቅዱስ አቡነ ማትያስ፣ ብፁዓን ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያንና ሕዝበ ክርስቲያኑ ከፍተኛ አቀባበል አድርገውላቸዋል። ሊቃውንቱም በቅዱስ ያሬድ ጣዕመ ዜማና በቅኔ ደስታቸውን ገልጸዋል። ቤተ ክርስቲያናችን የሁለቱንም ቅዱሳን ፓትርያርኮች ስም በጸሎቷ እየጠራች በእኩል የአባትነት ክብር አስቀምጣ በየድርሻቸው እንዲያገለግሏትና እንዲመሯት አድርጋለች። ብፁዕ ቅዱስ አቡነ መርቆሬዎስ ጸሎትና ቡራኬ በማድረግ ሲመሯት፣ ብፁዕ ቅዱስ አቡነ ማትያስ ደግሞ የአስተዳደር ስራውን በመስራት ይመሯታል። አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ ሲመተ ፕትርክናቸው ነሐሴ 29 ቀን 1980 ዓ.ም ሲሆን ቤተ ክርስቲያን ታዘክረዋለች።